በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 1 ቀን ከእመቤታችን ዕረፍት በተጨማሪ የሚከበሩ ዓመታዊ የቅዱሳን በዓላት፦ የኑሲስ አቡነ ጎርጎርዮስ የኑሲሱ ቅዱስ ጎርጎርዮስ ዕረፍቱ ነው። አርሲ ፈንታሌ ተራራ ሰርቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው ያቃጠሉት የመሃግሉ አቡነ ቀውስጦስ ዕረፍታቸው ነው። የአቡነ ዘራ ብሩክም ታላቅ ወንድም የሆኑት ዋሸራ ገዳምን የመሰረቱት በሱባኤ ስለ ዋሸራ ሕዝብ ታላቅ ምስጢር የተነገረላቸው አቡነ ተስፋ ኢየሱስም ዕረፍታቸው ነው። በሐይቅ ሲያጥኑ የማዕጠንታቸው ሽታ እስከ ጣና ቂርቆስ ድረስ ይሸት ስለነበር ቅዱሳን ሲሸታቸው አባ ኤልያስ ዛሬ ቅዳሴ ገባ ይሏቸው የነበሩትና በሞት ማረፋቸውን የሚያጥንባት ጽንሃቸው አፍ አውጥታ የተናገረችላቸው የመርጦ አቡነ ኤልያስም የእረፍታቸው ቀን ነው። የሮሜው አገር ንጉሥ ልጅ የሆነችው ቅድስት ኢላሪያም እረፍቷ ነው። የደብረ ጽላልሿ ቅድስት ማርያም ክብሯም ዛሬ እረፍቷ ነው። ነቢይ ኤርምያስ መታሰቢያ በዓሉ ነው። በሰማዕትነት ያረፈ በዋሻ የሚኖር ቅዱስ ኒቆላዎስም መታሰቢያ በዓሉ መሆኑን ስንክሳሩ በስም ይጠቅሰዋል። ወደ ጥንተ ነገሩ ስንመለስ በመናፍቁ ንጉሥ መርቅያን ዘመን መኮንኑ ጳውሎስና ቀሲስ ስላስ ምስክር ሆነው በዚህ ዕለት አርፈዋል። እነርሱም በእመቤታችን የዕረፍት በዓሏ ዕለት በጌቴሴማኒ ከምዕመናን ጋር ሆነው ተሰብስበው ሳሉ ከሃዲው መኮንን መጥቶ በዚያ ካሉት አንዱም ሰው ሳያስቀር የገደላቸው መሆኑን ስንክሳሩ ባጭሩ ይጠቅሳል። አቡነ ተስፋ ኢየሱስ ዘጎጃም የትውልድ ሀገራቸው ጎጃም ሲሆን የታላቁ ጻድቅ የአቡነ ዘርዓ ብሩክ ዘግሽ አባይ ታላቅ ወንድም ናቸው። እንደ ወንድማቸው የተወለዱት በመልአከ ብስራት ነው። አቡነ ተስፋ ኢየሱስ መልአክ እየመራ ወስዶ ጣና ሐይቅ ገዳም አደረሳቸውና በዚያ የቤተ ክርስቲያን ትምህርትና ስርዓቷን ሁሉ በሚገባ ተማሩ። የዋሸራን ገዳም በመንፈስ ቅዱስ ተመርተው ከመሰረቱ 300 ቅዱሳን መነኮሳት ውስጥ አንዱ ናቸው። በ300ኛው መነኮሳትም ተመርጠው የገዳሟ ባራኪ ሆነው ተሹመው አገልግለዋል። ሱባኤ ገብተው ስለ ዋሸራ ገዳምና ስለ አካባቢው ሕዝብ ምስጢር የተገለጸላቸው ታላቅ አባት ናቸው። ገዳሟ ፈልፈለ ሊቃውንት እንደምትሆን ተገልጦላቸዋል። ደግመው ሱባኤ ቢገቡ ገዳሟ በስተኋላ እንደምትቀዘቅዝ ተገለጠላቸው። ለሶስተኛ ጊዜም ሱባኤ ቢገቡ ገዳሟ እስከ ዕለተ ምጽአት ጸንታ እንደምትኖር ተገልጦላቸው በዚያ ደስ ተሰኝተዋል። ዋሸራ ገዳም በመጀመሪያ በባህር የተከበበች ብትሆንም አቡነ ተስፋ ኢየሱስ ባህሩን ቢባርኩት ተስተካክሎ እንደ ጸበል ሆኖላቸዋል። እመቤታችንም ዕለት ዕለት እየተገለጠችላቸው ትባርካቸው ነበር። ጻድቁ በተጋድሎ ብዙ ካገለገሉና ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ጥር 21 ቀን በእመቤታችን የእረፍት ቀን አርፈው በዚያው ተቀብረዋል። ከአባታችን ተስፋ ኢየሱስ ረድኤት በረከት ይክፈለን፣ በጸሎታቸው ይማረን። ዳግመኛ በዚህ ዕለት አቡነ ጎርጎርዮስ ዘኑሲስ ይታሰባል። ይህም የቅዱስ ባስልዮስ ወንድም ነው። አገሩ ቂሳሪያ ሲሆን የተሾመው ኑሲስ በተባለች ደሴት ላይ ነው። መናፍቁ ሰባልዮስ አንድ ገጽ በማለቱ ሌሎች መናፍቃን መቅዶኒዎስና አቡሊናሪዮስ መንፈስ ቅዱስ ሕጹጽና ወልድ ስጋ እንጂ ነፍስ አልነሳም በማለታቸው በ381 ዓመተ ምህረት 150 ሊቃውንት በቁስጥንጥንያ ተሰብስበው መናፍቁን ተከራክረው ረድተው ሃይማኖትን ሲያጸኑ ከጢሞቴዎስ ጋር አንድ ላይ የጉባኤው አፈ ጉባኤ የነበረው ሊቁ ጎርጎርዮስ ዘኑሲስ ነበር። እርሱም በጉባኤው ላይ እነ መቅዶንዮስን አቡሊናሪዮስን ተከራክሮ በመርታት መልስ አሳጥቷቸዋል። ሃይማኖትንም አጽንቷል። ቤተ ክርስቲያን ገንብቶ ቅዳሴ ሲቀድስ ጌታችን በእርግብ አምሳል ሲወርድ ያየው ስለነበር ዘወትር እያለቀሰ ይቀድሳል። ከተጋድሎም ጽናት የተነሳ ታማሚ ሆኖ ነበር። በኤጲስቆጶስነት ተሹሞ 33 ዓመታት ኖሯል። ከተጋድሎም ብዛት ድካም አጋጥሞት ነበርና አንድ ቀን ወንድሙ ባስልዮስ ሊጠይቀው መጣ። ቅዱስ ጎርጎርዮስም እንደ ልማዱ ሊቀድስ ወደ መሰዊያው በወጣ ጊዜ እመቤታችን ተገለጠችለትና እረፍትህ በእረፍቴ ቀን ነውና ና ዛሬ ወዴት እረፍትህ በእረፍቴ ቀን ነውና ዛሬ ወደ እኔ ትመጣለህ አለችው። ጎርጎርዮስም የቁርባኑን ቅዳሴ ሲጨርስ ሕዝቡን በቀናች ሃይማኖት ይጸኑ ዘንድ ለመምከር ተነሳ። ነገር ግን ከድካምና ሕመም ብዛት ሰውነቱ መቆም ስላልቻለ ወንድሙ ባስልዮስን ዛሬ አንተ አስተምራቸው አለ። ወዲያው እንደሚያንቀላፋ ሆኖ አረፈ አለ።
ወዲያውም እንደሚያንቀላፋ ሆኖ አረፍ አለ። በቀሰቀሱት ጊዜም በሞት አርፎ አገኙት። ይኸውም ጥር 21 ቀን ነው። በስሙ የተጠራ አንድ ቅዳሴና ገድለ ዜና አለው። በትንቢት ተናጋሪነቱ፣ በደራሲነቱ፣ በመምህርነቱ መጽሐፍ ጎርጎርዮስ አቃቤ ሥራይ ቁስለ መድኃኒት ዘነፍስ ይለዋል። ከሃዲው ንጉሥ ኡልያኖስ ወንድማማቾችን ባስልዮስና ጎርጎርዮስን በጸሎታቸው ሰዓት ደርሶባቸው እነርሱም ገድሎ መስዋዕታቸውን ሊበላባቸው ሲመጣባቸውም የቅዱስ መርቆሬዎስን ስዕል በጸሎት ቢማጸኑ ስዕሉ በገዘፈ ስጋ ሆኖ በተአምራት ኡልያኖስን በጦር ወግቶ ገድሎላቸዋል። የቅዱስ ጎርጎርዮስ ረድኤቱ በረከቱ በሁላችን ላይ እጥፍ ድርብ ሆኖ ይደረብን። ዳግመኛ በዚህ ዕለት አቡነ ኤልያስ ዘመርጦ ይታሰባሉ። ትውልድ ሀገራቸው ጎጃም መርጦ ለማርያም ነው። አባታቸው መሰረተ ጽዮን መርጡ ለማርያም በሾሙት ብዙ ዘመን አገልግሏል። አቡነ ኤልያስ 7 ዓመት ሲሆናቸው ለታላቁ ጻድቅ መቋሚያቸው እንደ ሰው አፍ አውጥታ ለምትናገረው ለአቡነ ተክለ አልፋ ሰጧቸው። አቡነ ተክለ አልፋም ብሉያቱን፣ ሐዲሳቱን፣ ቀኖናውን፣ ዶግማውን ሁሉም በስርዓት ካስተማሯቸው በኋላ አመንኩሰዋቸዋል። ጻድቁ ወደ ሐይቅ አቡነ ኢየሱስ ሞዐ ሄደው 14 ዓመት በገዳሙ አገልግለዋል። አቡነ ኤልያስ በሚያጥኑበት ጊዜ የዕጣኑ ሽታ እስከ ጣና ቂርቆስ ድረስ ይሸት ነበርና ቅዱሳኑ ሲሸታቸው ዛሬ አባ ኤልያስ ቅዳሴ ገባ ይላሉ። ጻድቁ ባረፉ ጊዜ በሞት መለየታቸውን ለመነኮሳቱ የተናገረችው ያጥኑባት የነበረችው ጽንሐ ናት። እንደ ሰው አፍ አውጥታ አባታችን አረፉ ብላ ተናግራለች። መነኮሳቱም ወስደው በተድባበ ማርያም ቀብረዋቸዋል። በስማቸውም የተቀረጸ ታቦት በተድባበ ማርያም፣ በቸር ተክለ ማርያምና በየህላ ቅዱስ ሚካኤል እንደሚገኝ ሊቀ ብርሃናት መርቆሬዎስ አረጋ ጽፈዋል። የአቡነ ኤልያስ ረድኤት በረከታቸው በሁላችን ላይ እጥፍ ድርብ ሆኖ ይደር። ሌላው በዚህ ዕለት ቅድስት ማርያም ክብራ ዘጽላለሽ ትውልዷ ሸዋ ደብረ ጽላለሽ ሲሆን በወቅቱ የትልቅ ባለስልጣን የመስፍን ልጅ ነበረች። ወደ ደብረ በግ ገዳም ገብታ መነኮሳቱን በብዙ ድካም ስታገለግል ከኖረች በኋላ በአቡነ ሕፃን ሞዐ እጅ መንኩሳለች። አቡነ ሕፃን ሞዐ ማለት የደብረ በግህ ገዳምን የመሰረቱት ታላቅ አባት ሲሆኑ እንደ በሬ በመታረስ ሰማዕትነትን የተቀበሉ ናቸው። ጻድቁን ከአንድ በሬ ጋር ጠምደው ቀኑን ሙሉ ሲያርሷቸው በድካም ሆነው በኃይል የተነፈሱበት ቦታ ላይ ምድሪቱ ዛሬም ድረስ እንደርሳቸው እስትንፋስ እንደርሳቸው ስተነፍስ የአስተነፋፈሷ ድምፁና ሙቀቱ ይሰማል። ለአስም ህመም መድኃኒት ነው። ቦታውም ከደብረ ብርሃን በእግር የ2 ሰዓት ተኩል መንገድ ርቀት ላይ የሚገኝ ሲሆን የጻድቁ ቤተ ክርስቲያኑ ከወይንዬ ተክለ ሃይማኖት ገዳም አጠገብ ይገኛል። ቅድስት ማርያም ክብራ በጻድቁ ሕፃን ሞዐ እጅ ከመነኮሰች በኋላ ወደ አቡነ ዜና ማርቆስ ገዳም ገብታ በታላቅ ተጋድሎ ስትኖር ሰይጣን ብዙ ጊዜ በሰው አምሳል እየተገለጠ በፈተና ሊጥላት ይሞክር ነበር። የእግዚአብሔር መልአክ እየተገለጠ ያበረታት ነበር። እርሷን በበትረ መስቀሏ ሰይጣንን እያሳደደች ታባረረው ነበር። ረድኤት በረከቷ እጥፍ ድርብ ሆኖ ይደርብን ለዘላለሙ አሜን። ሌላው በዚህ ዕለት ቅድስት ኢላሪያ እናታችን። ይህች ቅድስት የሮሜው ሀገር ንጉሥ የዘይኑን ልጅ ናት። እርሷም እግዚአብሔርን የሚወድ ሃይማኖቱ የቀና ልጁ ቅድስት ኢላሪያን ፈሪሃ እግዚአብሔርና ስርዓተ ቤተክርስቲያንን እያስተማረ አሳደጋት። ከሁለት ሴቶቹ ልጆቹ በቀር ወንድ ልጅ የለውም ነበር። ቅድስት ኢላሪያም እድሜዋ ከፍ ሲል ዓለምን ፍጹም ንቃለችና የምንኩስና ልብስ የመላእክትን አስኬማ ትለብስ ዘንድ ወደደች። ከቤተ መንግስትም ተደብቃ ወጥታ የወንድ ልብስ በመልበስ ወደ ግብፅ ሀገር ሄደች። ወደ አስቄጥስም ገዳም ገብታ ስሙ አባ ባውሚን የሚባል ፍጹም ሽማግሌ ጻድቅ ሰውን አግኝታ የምንኩስና ሀሳቧን ነገረችው። እርሷም ሴት እንደሆነች ስትነግረው ምስጢሯን ጠብቆ ለብቻዋ ከዋሻ ውስጥ አስገባት። እየጎበኛትም ልትሰራው የሚገባት ሁሉ ያስተምራት ነበር። እንዲህም ሆና በዚያ ዋሻ ውስጥ 12 ዓመት ኖረች። ቅድስት ኢላሪያ ጺም ስለሌላት ለአረጋውያን መነኮሳት ጃንደረባ ትመስላቸው ነበር። በወንድ ስም አጠራርም አባ ኢላሪዮን ብለው ይጠሯት ነበር። ከአባቷ ዘንድ ያለችው ታናሽቷ እርኩስ መንፈስ አድሮባት ብዙ አሰቃያት። ያድኗትም ዘንድ አባቷም ብዙ በመድከም ገንዘብን አወጣ። ነገር ግን ልትድን አልቻለችም። መኳንንቱም ወደ ግብፅ አስቄጥስ ገዳም እንዲልካት ለንጉሱ ነገሩት። በዚያ መነኮሳቱ ክብራቸው ጸጋቸው በሮም አገሮች ሁሉ ታውቋልና። ንጉሱም የታመመችውን ልጁን ከብዙ ሰራዊት ጋር ወደ ግብፅ ላካት። ለመነኮሳትም ሁለት ሴቶች ልጆችን ወለድኩ፣ ነገር ግን አንደኛዋ ጥላኝ ጠፋች፣ ሁለተኛዋ ርኩስ መንፈስ ይዞ በመጫወቻ አደረገብኝ። ቅዱሳን አባቶች ሆይ ልጄን በጸሎታችሁ ትፈውሱልኝ ዘንድ ቅድስናችሁን እለምናለሁ የምትል ደብዳቤ ጽፎ ላከላቸው። መነኮሳትም የንጉሱን ደብዳቤ ካነበቡ በኋላ በልጅቱ ላይ ጸለዩ። ነገር ግን ያደረባት ርኩስ መንፈስ ሊለቃት አልቻለም። ከዚያ በኋላ አረጋውያን መነኮሳቱ ጃንደረባ የሚሏትን ኢላሪያን ጠርተው እግዚአብሔር እስካዳናት ድረስ የንጉሱን ልጅ ወስደህ በላይዋ ላይ ጸልይ ብለው ሰጧት። እርሷም ይህን ለእናንተ እንጂ ለእኔ አይቻለኝም ብትላቸው ግድ አሏት። ከዚያ በኋላ ቅድስት ኢላሪያ የታመመችውን ልጅ ወደ በዓቷ ወስዳ ጸሎት አደረገችላት። ሰይጣንም ወዲያው ጥሏት ሸሸ። በጥቂት ቀን ውስጥም ፈጽማ ዳነች። ቅድስት ኢላሪያም እህቷ እንደሆነች ታውቃለችና አቅፋ ትስማት ነበር። ስለ ፍቅሯና ናፍቆቷም ወደ ውጭ እየወጣች ታለቅስ ነበር። ነገር ግን ታማ የነበረችው እህቷ አላወቀቻትም። ቅድስት ኢላሪያም በጸሎታ ከፈወሰቻት በኋላ ወደ አረጋውያን መነኮሳት ወስዳ እነሆ በጸሎታችሁ እግዚአብሔር ፈውሷታልና ወደ ንጉሱ አባቷ መልሷት ብላ ሰጠቻቸው። እነርሱም እጅግ ደስ ብሏቸው ወደ አባቷ መለሷት። ሮሚ ሀገር በደረሰ ጊዜ ልጃቸው ስለዳነችላቸው ንጉሱና መኳንንቱ የአገሩን ሰዎች ሁሉ ተደስተው እግዚአብሔርን አመሰገኑት። ከዚህ በኋላ አባቷ በገዳም ስለነበራት ቆይታ ልጁን ጠየቃት። እርሷም ያ በጸሎት ያዳነኝ አባ ኢላሪዮን የሚባል መነኩሴ አብዝቶ ይወደኛል፣ አቅፎም ይስመኛል አለችው። ንጉሱም ይህን ሲሰማ ልቡ ታወከና መነኩሴ እንዴት ሴትን ለመሳም ይገባዋል አለ። በዚህም ጊዜ በእኔ ላይ ይጸልይ ዘንድ አገሬንም ይባርክ ዘንድ ልጄን ያዳናትን አባ ኢላሪዮን ወደ እኔ ላኩልኝ ብሎ ደብዳቤ ጽፎ ወደ አስቄጥስ ገዳም ላከ። አረጋውያንም ቅድስት ኢላሪያን ጠርተው ወደ ንጉሱ አገር ሂዳ እንድትባርከው አዘዟት። እርሷም ይተዋት ዘንድ እያለቀሰች ብትለምናቸው እነርሱ ግን ይህን ንጉስ ክርስቲያኖችን የሚወድ ጻድቅ ነው፣ ቅዱሳት መጻሕፍት እንደሚያዙን ትእዛዙን መተላለፍ የለብንም ብለው አስገድደው ላኳት። ወደ ንጉስም በደረሰ ጊዜ ሁሉም በክብር ተቀብለው ተሳለሟት። ንጉስና ንግስቱም ለብቻቸው ሆነው ወደ ውስጠኛ ክፍል አስገቧትና ንጉሱ እንዲህ ብሎ ጠየቃት። ልጄን ትስማት እንደነበር በሰማሁ ጊዜ በሐሳቤ ታውኬያለሁ። መነኩሴ ሴትን መሳም አይገባውምና ይሄ ነገር ትገልጥልኝ ዘንድ እወዳለሁ አላት። የከበረች ቅድስት ኢላሪያም በነገርኳችሁ ጊዜ ወደ አስቄጥስ ገዳም መሄዴን ላትከለክሉኝ የከበረ ወንጌልን አምጥታችሁ ማሉልኝ አለቻቸው። እነርሱም ማሉላት። በጊዜ እርሷ ማለት ልጃቸው ኢላሪያ መሆኗን ነገረቻቸው። እንዴት ከቤተ መንግስት እንደወጣች አስረዳቻቸውና በአካሏ ላይ ያለው ምልክት አሳየቻቸው። በዚህ ጊዜ በቤተ መንግስቱ ታላቅ ጩኸት ሆነ። አቅፈው እየሳሙ አለቀሱ። ከኛ ዘንድ እንድትሄጂ ከቶ አንተውሽም አሏት። እርሷን በከበረ ወንጌል የማላችሁትን መሐላ አስቡ አለቻቸው። እሺ ብለው እስከ 40 ቀን አብራቸው እንድትቆይ ለመኗት። 40 ቀንም አብራቸው ቆየች። ቅድስት ኢላሪያም ወደ አስቄጥስ ገዳም ከተመለሰች በኋላ ንጉሱ ዘይኑን ለገዳሙ መነኮሳት ለፍላጎታቸው ይሆን ዘንድ የግብፅን ምድር ግብር እንዲሰጧቸው አዘዘ። በዚያም ወራት በአባ መቃርስ ገዳም 400 የመነኮሳት ቤቶች ተሰሩ። በአባ ዮሐንስ ገዳም 700፣ በአባ ሙሴ ገዳም 300 ቤቶች ተሰሩ። ከዚያም በኋላ ቅድስት ኢላሪያ 5 ዓመት ኑራ በሰላም አረፈች። ከረፍቷም አስቀድሞ እርሷ ሴት እንደሆነች ያወቀ የለም። የቅድስት ኢላሪያ ረድኤት በረከቷ ይደርብን፣ በጸሎቷም ይማረን። በዚህ ዕለት አቡነ ቀውስጦስ ዘመሐግል ይታሰባሉ። ቅዱሳን አባቶቻችን እና አቡነ ተክለ ሃይማኖት፣ እና አቡነ ዜና ማርቆስ፣ ሌሎችም እና አቡነ ሳሙኤል ዘወገግ፣ እና አቡነ ሕፃን ሞዓ፣ አቡነ እኖሬዎስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠርገና አቡነ ቀውስጦስ ዘመሐግል በስጋም ዘመዳሞች ናቸው። ይህም የመሐግሉ አቡነ ቀውስጦስ የአቡነ ተክለ ሃይማኖት የቅርብ ዘመድ ናቸው። የአቡነ ተክለ ሃይማኖት እናት እግዚአርያና የአቡነ ቀውስጦስ እናት እብነ ጽዮን ታላቅና ታናሽ ናቸው። በአባትም በኩል ወረደ ምህረትና ዘካርያስን ወረደ ምህረት ዘካርያስን ወለደ። ዘካርያስም የነ አቡነ ተክለ ሃይማኖትን አባት የሆኑትን 6 ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርከሌድስ፣ ዘር አብርሃም፣ ዘራ ዮሐንስ ወይም ጸጋ ዘአብ፣ ቀሲስ ዮሐንስና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርኬሌድስም ሕፃን ሙአን ወለደ። ዘር አብርሃም ታላቋ ኖሬስን ወለደ። ዘራ ዮሐንስ ወይም ጸጋ ዘአብም ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠርጋው ማትያስን ገላውዲዮስን ወለዳቸው። ገላውዲዮስም የመሐግሉን ቀውስጦስን ወለደ። አቡነ ቀውስጦስ አቡነ ተክለ ሃይማኖት ከሾሟቸው ከ12ቱ ንቡራነ እድ ውስጥ አንዱ ሲሆኑ ደብረ ሊባኖስን የሚያጥኑበት ወር በመጋቢት ወር ነበር። ሕዝቡን አጥብቆ የሚወዳቸውና የሚያከብራቸው አባት ናቸው። ግብፃውያን አቡነ ያዕቆብ ከግብፅ ወደ ኢትዮጵያ መጥተው የደብረ ሊባኖስ እጨጌ አቡነ ፊልጶስን አስጠርተው ለስብከተ ወንጌል መስፋፋት ኢትዮጵያ በአንድ ጳጳስ መወሰን የለባትም፣ ስለዚህ 12 አበው መርጠን ክርስትና ይስፋፋ ብለው ባቀረቡት ሀሳብ መሰረት አቡነ ፊልጶስ ዘደብረ ሊባኖስ ኤጲስቆጶስ፣ አቡነ አኖሬዎስ ዘሞረት፣ አቡነ ማትያስ ዘፈጠጋር፣ አቡነ ሳሙኤል ዘወገግ፣ አቡነ አኖሬዎስ ዘወረብ፣ አቡነ ታዲዮስ ዘጽላለሽ፣ አቡነ ገብረ ክርስቶስ ዘገድም፣ አቡነ መርቆሬዎስ ዘመርሃ ቤቴ፣ አቡነ አድሃኔ ዘዳሞት፣ አቡነ ቀውስጦስ ዘመሐግል፣ አቡነ ኢዮስያስ ዘወጅ፣ አቡነ ዮሴፍ ዘእናርያ መርጠው ሀገረ ስብከት ተሰጥቷቸው ለሐዋርያዊ ተልእኮ ተሰማሩ። 12ቱ ንቡራነ እድ ለስብከተ ወንጌል በመላ ሀገሪቱ ሲሰማሩ ጻድቁ አቡነ ቀውስጦስ አርሲ ፈንታሌ ተራራ ላይ ሰርቲ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያስቱ የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ አውርደው ተራራውን ደርምሰው አጋንንቱን ያቃጠሉ ታላቅ አባት ናቸው። የታናሽ ወንድማቸው የአጼ ይኩኖ አምላክ ልጅ አጼ አምደ ጽዮን በክፉዎች ምክር የአባቱን ዕቁባት በማግባቱ አቡነ ቀውስጦስ እንደ መጥምቁ ዮሐንስ ሂደው ንጉሱን ስለገሰጹት በግዝወት ወስዶ ጎናቸውን በጦር ወግቶ ገድሏቸዋል። ጻድቁ ልደታቸውም የሆነ እረፍታቸው ከእመቤታችን ልደትና እረፍት ጋር የተባበረላቸው ናቸው። ግንቦት 1 ቀን ተወልደው ጥር 21 ቀን አርፈዋልና። የአቡነ ቀውስጦስ ረድኤት በረከት በሁላችን ላይ እጽፍ ድርብ ሆኖ ይደር። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። ዘአቅረብኩ ማሕሌተ ዘኪርያ ይላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛኖር ተርጎም በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት አሜን።